ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ያው እንደተለመደው ሰላጣ እየሰራሁ ነው። አብረን እንድንሰራ እዚህ ሰላጣ እንደዚህ ከትፈውና ይሄ ቀድሜ አጥቤ ሁሉንም አዘጋጅቻቸዋለሁ። እንደዚህ አድርግና በሰላጣ ቀይ እንደዚህ ጨምራለሁ። ሰላጣዬን ካረኩ በኋላ እዚህ ጋር ደግሞ ድንች አለኝ፣ የተቀቀለ ድንች፣ እሱንም ጨምርበታለሁ። እንደዚህ ከፍ ከፍ አድርጌ ቀጥዬ ደግሞ አቮካዶ አለኝ እዚህ ጋር፣ አቮካዶ ጨምራለሁ። እዚህ ጋር አንድ አቮካዶ ይበቃኛል እኔ። እዚህ ጋር ደግሞ ቲማቲም አለኝ። ቲማቲሜንም እዚህ ጋር እንደዚህ ፍሬውን እናወጣና ጨምርበት። ቀጥዬ ደግሞ እዚህ ጋር ሽንኩርት አለኝ። እዚህ ሽንኩርቴን ጨምሬያለሁ። ደግሞ እቺ ቃሪያን ጨምርበትና በዚህ መልኩ ጨምሬያለሁ። አሁን ደግሞ ለሰላጣው dressing እንሰራለን።
ደግሞ ሶሱን እንሰራለን። እዚህ ጋር ሰሊጥ አለኝ። ሰሊጤን ቆልቼ ወቅጬው ነው እንደዚህ። ጥሬው ይኸውና ሰሊጥ ማለት የተህኒ ሶስ ይባላል። እዚህ ጋር ቀንሻለሁ፣ ይበቃኛል። እሱ ላይ ትንሽዬ የተፈጨ ነጭ ሽንኩርት እዚህ ጋር አደርግበታለሁ። ለጣም ደግሞ ትንሽዬ ጨው እዚህ ጋር እናደርጋለን። እኔ ያው ቆንዶ በርበሬ ስለምወድ ትንሽ ጨምርበታለሁ። እዚህ ጋር ደግሞ ዘይት አለኝ፣ ዘይት እንጨምርበታለን። ይህን ያክል ይበቃኛል። ከዛ እዚህ ትንሽዬ ውሃ ቀላቀልበታለሁ። እዚች ጋርም ሎሚ አለችኝ። እዚች ጋር ግማሽ ሎሚ አድርጌበታለሁ። አሁን ይሄንን እንመታዋለን። ትንሽ ውሃ አድርጌበታለሁ። ቤተሰቦቼ ሶሱ በዚህ መልኩ እንደዚህ አልቋል። መጠኑን መጨመር እንችላለን እኛ እንደሚመቸን። በጣም ቆንጆ ነው ሶሱ። ከዛ እዚህ ላይ እንቀላቅለዋለን ማለት ነው። እኔ ግን ትንሽ በኋላ ስለሆነ የማቀርበው ትንሽ አቆየዋለሁ። በኋላ ይሄንን እላዩ ላይ አድርግና እንደዚህ እንለውስና ሰላጣችን በዚህ መልኩ አልቋል ማለት ነው። በኋላ ላቀርብ ስል ይሄንን እላዩ ላይ አነሳለሁ፣ እላዩ ላይ አቀርበዋለሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። አመሰግናለሁ ስለተከታተላችሁ።